ሙስሊሙንም ክርስቲያኑንም ሌላ እምነት ሁሉንም አስገቢ። እሺ፣ አሁን ሙስሊሙ ብቻ
እናስገባለን። 5 5 ደቂቃ እያወሩ ይወርዳሉ።
5 ደቂቃ አይደለም፣ 2 2 ደቂቃ ነው የምሰጣቸው።
እሺ፣ የላኩልሽ ግቢ።
በቃ አስገቧቸው። ሁለት አሊያ ሰላም አለይኩም። አንቺ አውሪ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁላችሁም እንዴት ናቸው ጀማ?
አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ። ወላሂ ሙቤ በጣም ከባድ ነው። በእናቷ በኩል ሆኖ ሲታይ፣ በእኛ በኩል ሆኖ ሲታይም ልጅቷ ያለችው በቃ ፍትህ ኢትዮጵያ ውስጥ ምን ያህል እንደሌለ፣ ከቤት ልቀቂን ያሏት ፖሊሶቹ እሱ እንደሆነ ተረጋግጧል። ግን አንቺ ግቢውን ለቀሽ ውጪ ነው ያሏት። ገባህ አይደለም? ምን ያህል ሰውነት እንደወረደ፣ እሱ ሶስት ልጆቹን አስቀምጦ ይቺ ልጅ እንደዛ ሲያደርግ የእሱ ልጆች ነገ ምን መጨረሻቸው ምን እንደሚሆን ገባህ አይደለም? እሱን ሳያረጋግጡ ወይኔ ብቻ በጣም ወላሂ በጣም ከባድ ነው ለእናትየው። እንጃ ወላሂ እናትየዋ በምን አይኗ በምን ሆዷ እንደያዘችው በምን አንጀቷ በኩል እንደያዘችው። ሙባረክ እኮ ወላሂ ልጆቻችን እንዴት ነው ሆዳቸው ደርቆ ሲታመሙ የምንሮጠው የምንሄደው ሐኪም ቤት ፋርማሲ ሄደ የምናመጣቸው መድኃኒት። ትንሽ ልጅ ናት። እኔ እሷን የምታክል ልጅ አለችኝ። አሁን በእሷ እድሜ ያለች ልጅ አለችኝ እና አሰብኩትኝ በቃ እሷ ብትሆንብኝ አላህ አያርግብኝ። እንዴት ነው ወላሂ የኢትዮጵያ ሕግ እንደሌለ እንደዚህ እንደዚህ እኮ በቃ መንግስት የላትም የተባለችው ሶማሊያ ይሻላል። ወላሂ ነው ብለህ ሙባረክ፣ የ12 ዓመት ልጅ እንደዚህ አድርገው መንገድ ላይ መሀል መንገድ ላይ አውጥተው ነው የረሸኗቸው። ሙባረክ ወላሂ ነው የምልህ ህግ የሌለበት ፍትህ የሌለበት አገር፣ ሴት ልጅ ወደ ታች ሁልጊዜ ቁልቁል እየተረገጠች፣ እንደዚህ ሰደበኝ የሆነ ነገር እንደዚህ አለኝ ብላ ለወንድ ልጅ ሄዳ እና ያርገዋ ባሌ ደበደበኝ ብላ ሄዳ ስትከስ ባልሽ አይደለም እንደዚህ ነው። ፍትህ የሌለበት፣ ሴትነት የማይታወቅበት፣ ሴትነት እናት፣ ሴት እህት፣ ሴት ልጅ፣ ሴት ሚስት እንደሆነች የማይታወቅበት አገር ወላሂ አላቅም። አላህ ያስተካክልልን። አላህ እንትን ይበልልን ልጅቷ።
አሚን አሚን።
አላህ ከባድ ነው፣ ከባድ ነው በጣም። ከታች ልሁንና ቦታው ልልቀቅ።
ሰላም ነው።
አለን እግዚአብሔር ይመስገን። እኔ የእውነት እንቅልፍ አጥቼ ነው ያደርኩት። በቃ ማለት እኛ ጋር ሌሊት ነው፣ ጠዋት ነው አሁን ግን ሌሊቱን ሙሉ እንቅልፍ አጥቼ ነው ያደርኩት። ቪዲዮውን እየሰማሁ እያለቀስኩ ነው ያደርኩት። የእውነት እኔ በቃ ይቺ ህፃን ልጅ ፍትህ ማግኘት አለባት። የእውነት እውነቴን ነው የምናገረው። የተከፈለ ሁሉ ይከፈል። ልጅቷን እናትየውን መርዳት አለብን በየአቅማችን የቻልነውን ሁሉ። እንዳለችው ቅድም እቃዬን ሁሉ እሸጣለሁ ብላለች ልጅቷ። በጣም በጣም በቃ በሚያሳዝን ሁኔታ እኔ ሳለቅስ ነው ያደርኩት። ህሊናዬን መቆጣጠር ነው ያቃተኝ እና ይህንን ሚዲያ ሳገኘው ቶሎ ብዬ ነው እንትን ያደረግኩት እና please በቃ የተቻለው ሁሉ ልጁ በቁም መቅረት የለ፣ ቆሞ ምግብ መብላት የለበትም። ቆሞ እህል መብላት የለበትም። እስር ቤት መቀመጥ የለበትም። መገደል አለበት። መጀመሪያ ግን እቃው መቆረጥ አለበት። የእውነት እውነቴን ነው። እኔ ይሄ ትክክለኛ ፍርድ መፈረድ አለበት። ነገ ባለስልጣኖች ምናምን እንደዚህ በራሳቸው እስኪደርስ ቢደርስ ይሄ ልጅ ቆሞ አይሄድም። ወዲያው ነው የሚገደለው። በጠባቂም ሆነ በምን ወዲያው ነው የሚገደለው። እቺ ልጅ ግን ተራ የተራ ልጅ ስለሆነች
አይ ባለስልጣን ወይ የባለስልጣን ቤተሰብ ካለው እንደፈለገ ቢያደርግ ከእስር ቤት የሚያስወጣው። እኛ እኮ አሁን እዚህ የወላችሁ ልንገራችሁ፣ እኔ ያለሁበት ሀገር የጠቅላይ ሚኒስትሩ ልጅ ወንጀል ቢሰራ እንደ ማንኛውም ወንጀለኛ ነው ያለሁበት ሀገር። እንደዛ ብሎ ነገር የለም። ይሄ ግለሰብ ድንገት ወንድሙ ወይ ቤተሰቡ ባለስልጣን ሊሆን ይችላል። ቢሆንም ወደ ህግ መቅረብ አለበት። እንደውም ያ ባለስልጣን ይሄ ነገር የደገፈው እሱ ራሱ ወደ ህግ መቅረብ አለበት።
ባይቀርብ እንኳን፣ ህግ ላይ ባይቀርብ እንኳን ህዝቡ ተረባርቦ ወጥቶ ይሄን ልጅ መግደል አለበት። በቃ መቆም የለበትም። እኔ ፍርዱ የእግዚአብሔር ነው። በእርግጥ እኔ ስሜታዊ ስለሆንኩ ነው። ልጅቷ የኔም ናት፣ የሁላችንም ናት። የአንድ ሰው ልጅ ብቻ አይደለችም፣ የሁላችንም ናት። ስለዚህ እጃችንን አንስተን ሰላማዊ ሰልፍ መውጣት አለብን። የተከፈለው ይከፈል።
ምናደርጋለን መሰለሽ የማርያም profile challenge እንጀምራለን። እኔ profile እሰራለሁ በዚች ልጅ ፎቶ ለሞት ይቅረብ ምናምን በ profile ሰርቼ እንዳለ ሚዲያውን ቲክቶክ፣ ዩቱብ፣ ፌስቡክ፣ ኢንስታግራም፣ ትዊተር እንዳለ የዚች ልጅ ፎቶ እንቀውጠዋለን።
በቃ ልጅቷን እናቷን በቃ ከጎኗ ልንቆም ይገባል። ጠበቃ የተከፈለው ይከፈል። በቃ እኔ የተቻለኝን አደርጋለሁ።
ህዝቡ ከተነሳ ተነሳ ነው እና ህዝቡን እንቀሰቅሳለን። ለልጅቷ በልጅቷ ስምና በሱ የእሱ ፎቶ ላይ ቀይ መስመር አድርገን ፍትህ ለዚች ልጅ፣ ልጁ ገዳዩ ይገደል የሚል profile እንሰራለን ማለት ነው። ከዛ ሚዲያውን እንዳለ እንቀውጠዋለን። ትዊተር፣ ኢንስታግራም፣ ፌስቡክ፣ እንዳለ ዩቱብ ሁላችሁም የዚችን ልጅ profile ማድረግ አለብን። ይሄ ግለሰብ ለፍርድ እስከሚቀርብልን እናትየው እናመጣታለን። የሚያስፈልገውን የጠበቃ ገንዘብ እናግዛታለን። ችግር የለም።
ከጎኗ መቆም አለብን በእውነት።
100 100 ዶላር ብናወጣ 20,000 30,000 ዶላር አላት።
ልጁ ላይ አንገት አስገባ።
ምን ችግር አለ? ምን ችግር አለ?
እኔ የእውነት ነው የምላችሁ እግዚአብሔርን።
እንኳን ለእሷ ለዚህ ተቸግራ መኪና እንኳን ላልተቸገረ ሰው መኪና ገዝተን ተሸልመዋል አይደለም?
ስራ መግባትን ያቃተኝ አሁን እንዴት እንደምገባ አላውቅም። ሌሊቱን ሙሉ ቪዲዮን እየደጋገምኩ ነበር ሳነበው፣ አብሬያት ነበር እያለቀስኩ ስሰማኝ ነበር። የእውነት እውነቴን ነው። ይሄን ሚዲያ እንትን ስለተሳተፍኩኝ በጣም አመሰግናለሁኝ። ቦታ እንዳልይዝባችሁ።
ችግር የለም። ከአንቺ ከኛ ጋር contact አድርጊ። እናትየውን ለማቅረብ እሞክራለሁ። እናገኛታለን፣ contact እናደርጋታለን። የሚያስፈልገው at least እኛ ጋር ቀርባ በዚህ ጉዳይ ላይ እንዳዘንን፣ ከጎኗ እንደቆምን፣ ከአሁን በኋላ ምንም ነገር እንደማትሆን፣ የሚያስፈራራት ሰዎች ከኋላ እኛ እንዳለን እንዲያውቁ፣ እነሱንም ቢሆን አንድ ነገር እናትየውን ቢያደርጓት ምን ቢሏት አንፋታቸውም። አንድ ሰው የእነሱን ፎቶ እያንዳንድ እነማን ነው እናትየው የሚያስፈራሯት እንደዚህ እናደርግሻለን የሚሏት የእነሱን ፎቶ አሁን እንፈላልግና በሚዲያ ለጥፈን እነግራቸዋለን።
እንችል profile
ነገር ብትሆን ማን ያስወጣት? አስወጣት መሐመድ። Okay።
አዎ፣ አይ ስለጨረሰች እኮ ነው። በቃ ብዙ ሰው ስላለ ሙቤ አስገባኝ አስገባኝ የሚል ሰው እንቀበልና
ስላለኝ
ስማርት ትቀድማለች። አዎ ትቀድማል።
ስማርት ነው።
እሺ መርሐባ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ሙቤ ሁላችሁ፣ መሐመድ ጀማል፣ ንሪማስ ሁላችሁ እንዴት ናችሁ?
አንድ ሙስሊም አንድ ሌላ እምነት ክስ እያስገባ እዚህ ጋር አሁን ድጋሚ ሌላ ሙስሊም ያስገባ። ስለዚህ ቀጣይ ሌላ እምነት ተከታይ ሁሉም fair መሆን አለበት። መሐመድ ስታስገቡ አንድ ሙስሊም አንድ እንደዚህ እያለ mix እያደረጋችሁ ሙስሊሙ ብቻ አይደለም ማስተናገድ። Okay ቀጥል። ስማርት ቀጣይ ሌላ ያስገባ እያያችሁ።
መርሐባ። ሙቤ መጀመሪያ ያው እናንተ ድምፅ ስለሆናችሁ ሹክረን። ይሄ ነገር ወላሂ በጣም ነው የሚያመው እና በጣም ወዴት ወዴት እየሄድን ነው? ምን እየተፈጠረ ነው ያለው? እንደዚህ ነገሮች እየተፈጠሩ ያሉት ህዝቡ ዝም በማለቱ፣ እኛ ዝም በማለታችን ነው። ቀማኛ፣ ሌባ፣ ዘራፊ፣ ገዳይ እንደዚህ የበዛው የህዝቡ ዝምታ ነው ማለት ነው። አሁን ለዚች ልጅ እያንዳንዱ ኢትዮጵያም ያለው ከኢትዮጵያ ውጭ ያለውን ድምፅ መሆን መቻል አለበት። የኢትዮጵያ ያለው ህዝብ እንዳለ ሰላማዊ ሰልፍ መውጣት አለበት። ሰላማዊ ሰልፍ መውጣት አለበት። አንድ ህፃን አዋቂ ሳይቀር ማለት ነው። በየሀገሩ ያላችሁ ባለፈው ሙቤ ዩኬ ላይ ምን እንደተፈጠረ ታውቃለህ? በምን እንደተነሳ ማለት ነው። አገሪቷ እንዳለ የተበጠበጠችው በምን ምክንያት ነው? ህፃናቶች በመገደላቸው ነው አይደለም? ታስታውሳለህ? ይህን ዜና ሰምተሃል ብዬ አስባለሁ። ሙቤ Europe ላይ ለህፃናቶች ምን ያህል መብት እንዳለ ታውቃለህ? ቤተሰቦቻቸው እንኳን ወላጅ አባት እናት እንኳን መንካት አይችሉም እነሱን ማለት ነው። ወዴት ነው እየተኬደ ያለው? ስለዚህ ሁሉም ኢትዮጵያዊ አዋቂ መንካት አይችሉም እነሱ ማለት ነው። ወዴት ነው? Mute አድርጊው እህት፣ thank you። ስለዚህ ሁሉም ሰው በዚህ ጉዳይ ላይ መስራት መቻል አለበት። አውሮፓ፣ አሜሪካ ያላችሁ ሁላችሁም ለዚች ልጅ ድምፅ መሆን መቻል አለባችሁ። ኢትዮጵያ ያለው በተለይ ሰላማዊ ሰልፍ መውጣት ያለበት። ኢትዮጵያ ያላችሁ ሰላማዊ ሰልፍ ነገ ከነገ ወዲያ ሳትሉ ይሄ ሰውዬ በህይወት መቆየት አንድም ቀን ማደር አልነበረበትም። አንድም ቀን። በተለይ እስር ቤት ያሉ ልጆች እንደዚህ ምናልባት ቲክቶክ ላይ መጠቀም የሚችሉ እስር ቤት ውስጥ ያሉ ልጆች live መምጣት መቻል አለባቸው። ይሄ ሰውዬ ከነሱ ጋር አብሮ መተኛት የለበትም። አብሮ መብላት የለበትም። አብሮ walk ማድረግ የለበትም። እንደዚህ አይነት ጨካኝ ኢትዮጵያ ውስጥ አያስፈልገንም ወላሂ እንደዚህ አይነት አረመኔ። ምክንያቱም እያንዳንዳችን ማሰብ ያለብን እቺ ልጅ ሙቤ imagine አድርግ እስቲ የአንተ ልጅ ብትሆን how do you feel? እንዴት ነው ስሜቱ? እቺ ሴት አሁን okay ልጅቷ ሞታለች፣ ምናልባት እናትየው እንዴት ነው የምትሆነው? በጣም ነው የሚያመው ሙቤ፣ በጣም ያማል። በእንደዚህ አይነት ሁኔታ የሰውን ልጅ እንደዚህ ለዛውም ህፃን ጨቅላ ምንም ማታቅ ማለት ነው፣ ክፋትን ማታቅ ህፃን ልጅ በዚህ ልክ
ስማርት የኔ የ5 ዓመት ልጅ የ7 አሁን 6 ዓመት ሊሆናት ነው። ስትተኛ እኔን ማታ እንዲህ ከንፈሬን እንደዚህ ይዛኝ ካልተኛች እንቅልፍ አይወስዳት። እስከምተኛ ስተኛ ነው እንደዚህ ማስለቅቃት። ምን ያህል አየህ፣ ምን ያህል በቃ እንደምትፈራ ይሄ የሚያሳየው ምንድን ነው? በቃ እንደዚህ ነው። አያችሁ እቺ
እና በቃ ለመናገር ራሱ አሁን በሴቷ ቦታ ላይ ሆነ ስታየው ቅድም የሆነ ቪዲዮ እያየው ነበር interview የሰጠችው እና በቃ ይሄ የደረሰበት ሰው ካልሆነ ሊረዳ አይችልም ነው ብላ ያለችው ማለት ነው።
እውነት በቃ ይሄን ራሱ ስሰማው ራሱ እኔ እንጃ የሚዘገንን ነገር ነው አይደለም። ይሄ ሀገራችን ላይ
ቁጭ ብላ ነበር፣ ተነሳ ወጣች።
በጣም ነው ወላሂ በጣም ያሳዝናል። እና እህት ወንድሞች፣ እንደዚህ ነገር please ሌላ ቦታ ዝም ብላችሁ ቤታችሁን ከፍታችሁ ሌላ ሌላ ነገር ከምታወሩ ለዚህ ልጅ ሁሉም ሰው ነው ድምፅ መሆን ያለበት። ኑ እዚህ ድምፁ ነው። በቃ ይሄ መንግስት ጋር መድረስ ያለበት በትክክል። ምንድነው ህግ አለ አይደል? ህግ ያለበት ሀገር አይደለም ወይ? እንዴት ነው ይሄ ሰው ዝም ብሎ እስራት ተፈርዶበት ነገ እኮ ይሄ ቢወጣ ለሀገር አይጠቅምም፣ ለህዝብ አይጠቅምም። ህዝብን ያበላሻል፣ ህፃናትን ያበላሻል። ሌላ ለእንደዚህ ወንጀል ይዳረጋል። ይሄ ቅጣት አይደለም፣ አስተማሪ ቅጣት። አንድ ሰው ጥፋት ሲያጠፋ አስተማሪ ቅጣት ከተቀጣ ነገ ሌላው እንደዚህ አይነት ነገር አይሰራም። ስለዚህ የእሱ መታሰሩ ምንም ዋጋ የለውም። የሞት ቅጣት መቀጣት አለበት። በቃ እኔ አመሰግናለሁ ሙቤ፣ ሹክረን። ሁላችሁም ድምፁ ነው። በኢትዮጵያ ያለው ብቻ ሳይሆን ከኢትዮጵያ ውጭም ያለው ሁሉም ሰው ድምፅ መሆን አለበት። አዲስ ሰላማዊ ሰው please። አመሰግናለሁ ሙቤ።
እሺ ስማርት፣ thank you። እሺ ኢትዮጵያ ኢትዮጵያዊ።